ከወረቀት ባሻገር በትረካ መልኩ መቅረብ ከጀመሩ 90 ዓመታትን አስቆጥረዋል። በ60ዎቹና በ80ዎቹ ደግሞ ከካሴትና ከሲዲ መምጣት ጋር ተያይዞ ይበልጥ ጎለበተ። በኋላም የኢንተርኔት መጀመር ዘርፉን በቢሊየን ዶላሮች የሚንቀሳቀስበት ኢንዱስትሪ ወደ መሆን አሸጋገረው። ከ2 አስርት ዓመታት በፊት በአማዞኑ ኪንድል የጀመረው audio ና ebooks በአሁኑ ወቅት በመቶ ሺዎች የሚቆጠሩ መጽሐፍት ይሰራጭበታል። በኢትዮጵያም ከቅርብ ዓመታት ወዲህ መጽሐፍትን በዲጂታል መልኩ የሚያቀርቡ ተቋማትና ግለሰቦች ብቅ ብቅ ማለት ጀምረዋል። ከእነዚህ መካከል ቱባ የተሰኘውን audio ና ebooks ይፋ ያደረጉት ሁለት ወጣቶች ይገኙበታል። ዛሬ ስለ ቱባ ልንጨዋወት ከላይኩን ይልማ ጋር ቆይታ አድርገናል። አብራችሁን ቆዩ።
ቱባ የሽበት ቴክኖሎጂስ የመጀመሪያ product ኣችን ሲሆን የኢትዮጵያዊ መጽሐፍትን በ ebook እና በ audio book አማራጭ ማለትም በንባብና በትረካ አማራጮች ለተደራሲያን ለማቅረብ እየሰራንበት ያለው application ኣችን ነው። ከ3 ዓመት በላይ የፈጀብን ፕሮጀክት ነበረ። አሁን በቅርቡ March 1 2022 ላይ ለገበያ አውለነዋል። ከ5 ከ6 ወር አካባቢ በፊት ማለት ነው። ሙሉ በሙሉ technical issue ዎቹን ከ encryption ም አንጻር ሚስጥራዊነቱን ከመጠበቅም አንጻር ሙሉ step ኦቹን ሄደን ነው። ለሁለት ነበረ መጀመሪያ ላይ ያቋቋምነው። ከእኔና ዳኛቸው ተስፋዬ የሚባል co-founder ኦች ሁለታችን። ከ3 ዓመት በፊት እንዳልኩ ያው ፒያሳ አካባቢ እንዳጋጣሚ ዞር ዞር ስንል መጽሐፍቶች ተደርድረው አየን። ግን የእኛ ወጣት ደግሞ እኛ አካባቢ እኛ ዙሪያ ላይ ያሉ ሰዎች አናነብምና የምርም አማርኛ መጽሐፍ አሪፍ ሳይሆኑ ቀርቶ ነው ወይስ ከ accessibility አንጻር ለምን ሌሎቹን እንግሊዘኞቹን ምኖቹን መጽሐፍት በስልካችን እናነባለን እና ይሄ ነገር ለምንድን ነው ያለው ነው የሚለውን ማየት ጀመርን። እንደ ቀልድ ስናየው የምርም በዲጂታል መንገድ ህጋዊ በሆነ መንገድ ከደራሲው ደራሲው ተጠቃሚ የሚሆንበት መንገድ የለም። ሁለታችንም የ software engineer ኦች ነን። Software engineering ነው የተማርነው። ይሄን እውቀቱ አለ፣ system ኡ አለ፣ business background ም የ business እውቀቱም አለ እና ለምን ወደ ስራ ብንገባና ይሄን ነገር በትክክለኛው መንገድ ደራሲው የሚጠቀምበት ተደራሲውም ትክክለኛ accessible ይሆንለታል፣ መጽሐፍን በቀላሉ እንዲደርሰው ለማድረግ ብለን ጀመርን። Business plan ኡን መስራት ጀመረን። Market research ማድረግ ስንጀምር በውስጡ ያሉትን ችግሮች በዛው ማየት ጀመርን። ያን እንደዛ ነው የተጀመረው። ከደራሲዎቹ በኩል የ awareness ችግር ነበረ። በዚህ መልኩ እንደዚህ ይሰራል ሲባል የማምታታት የማጭበርበር ነገር የሚመስለው ነበረ። በህጋዊ መንገድ በዚህ መልኩ እንደሚሰራ የማወቅ ነገር አልነበረም። የውጭ ተሞክሮዎችንም እያሳየን እና አማዞን አሉ፣ Audible አለ ለኦዲዮ ሲሆን Kobo የሚባሉ ብዙ አሉ ሌላው ዓለም ላይ። እና ሌላ ዓለም ላይ በዚህ መልኩ መጽሐፍ አሁን ሲታተም እንደውም በደንብ አይተህ ከሆነ የውጭ መጽሐፍቶች በ ebook ም በእንትን available ነው ብለው ከመጀመሪያውም ሲያወጡት ለገበያው እንደ አማራጭ ነው። በቃ በ Kindle የሚያነባ አለ፣ የሚፈልግ አለ። ለምን ዋጋቸውም ይቀንሳል። የማሳተሚያ ወጪ ስለማይኖርባቸው እነዚህ ነገሮች ሰው በተመጣጣኝ ዋጋ መጽሐፍትን ማንበብ የሚፈልግበት አማራጮች ናቸው ሌላው ዓለም ላይ ያሉት። እኛ ሀገር ላይ ያልተለመደ ነበር ያ። እና እሱ እንደዚህ ነው የሚሰራው እንዲህ ነው የሚሆነው የሚለውን ያው የተወሰኑ ደራሲዎች መጀመሪያ ላይ እንደ ሀሳብ ይሄን ስራ ልንሰራ ነው፣ ልንጀምር ነው፣ እንዲህ ነው ስንል በእነሱ በኩል ደግሞ የነበሩባቸውን ችግሮች የነገሩን ነበሩ። በዚህ መልኩ እንደዚህ አይሆንም፣ ይሄ ነገር እንደዚህ ይሆናል፣ ፋይሌ ቢጠፋስ ምናምን የሚለውን እና እሱን ያው ከ technical አንጻር በዚህ መልኩ እንዲህ ነው የሚያልፈው፣ እንዲህ ነው የሚሆነው የሚለውን ያው ምንም business trust ላይ ነው build የሚደረገው እና እምነቱ እስኪመጣ የመጀመሪያ ሰሞን ከብዶ ነበረ። ከዛ በኋላ ግን አሰራራችንን ሲያዩ፣ professional መሆናችንን ሲያዩ ከዛ በኋላ ነገሮች አብዛኛው ነገሮች ቀለዋል። አብዛኞቻችን ስልካችን ላይ ነን። እንዳልኩህ ወጣቱ በእኛ circle ላይ የነበረውን ዩኒቨርሲቲ አካባቢ አብሮን የነበረውን ተማሪውን ስናይ የውጭ መጽሐፍትንም ቢሆን ሌሎቹንም ስልኩ ላይ ነው የሚያነባው፣ ጊዜ የለውም። ታክሲ ውስጥ ብዙ ሰዓቱን ያሳልፋል። አብዛኛው በተለይ እዚህ ከተማ ላይ የምንኖር ሰዎች በትራንስፖርት ላይ ብዙ ሰዓታችንን እናሳልፋለን እና ደራሲዎቹ በዚህ መልኩ ይሄኛውን audience አያውቁትም ከናካቴው ተማሪውን፣ ወጣቱን፣ በየዩኒቨርሲቲ ያለውን ከዛም ደግሞ በመላው ዓለም ብዙ ብዙ ኢትዮጵያ ያለ መጽሐፍ ለማድረስ በተለይ hard copy ውን በጣም አስቸጋሪ ነው ከዋጋ አንጻር፣ ቶሎ ከመድረስ አንጻር። እና እነዚህ ግን ቀላል ነገሮች ናቸው። ማንኛውም ሰው ስማርትፎን ካለው እና ኢንተርኔት access ኡ ካለው በቀላሉ እነዚህ መጽሐፍት ማግኘት ይችላል እና ደራሲውንም እየጠቀመ ለራሱም ህጋዊ የሆነ ነገር ለማንበብም የሚመች ጥሩ ሙሉ የሆነ ነገር ያገኛል ብለን በቱባ አንድ መጽሐፍ ማንበብ የሚፈልግ አንድ ተጠቃሚ መተግበሪያውን ከ Google Play Store ወይ ደግሞ ከ Apple App Store ያወርደዋል ማለት ነው።
ሁለቱም store ኦች ላይ ይገኛል። ቱባ TUBA ብለው search አድርገው ቱባ Ethiopian Books በሚል ይመጣላቸዋል። መተግበሪያውን ካወረዱት በኋላ መጀመሪያ መመዝገብ ይኖርባቸዋል፣ sign up ማድረግ ይኖርባቸዋል ማለት ነው። ወደ app ኡ ሲገቡ መጽሐፍቶቹ ሁሉም ይመጡላቸዋል ማለት ነው። በጥቅሉ ወደ 70 አካባቢ የሚሆን መጽሐፍቶች አሉ። እስካሁን ባለው በ5 ወራት ውስጥ ወደ 20 ሺህ ገደማ download ኦች Play Store ላይ ብቻ ይኖራሉ። ከዛ መሀል ያው sign up የሚያደርገው አድርጎ ምን ብሎ ጨርሶ ወደ 600 ምናምን የሚቆጠሩ መጽሐፍትን በዚህ ጊዜ ውስጥ ሽጠናል። የክፍያ አማራጮቻችን ያሉት አሁን ላይ የዲጂታል ክፍያ መተግበሪያዎችን በመጠቀም በእነሱ በኩል ክፍያዎቹን ከፈጸሙ በኋላ ወደ መተግበሪያው ተመልሰው ebook ኦቹንም audio book ኦቹንም እዛው application ኑን በመጠቀም ማንበብ መስማት ይችላሉ ማለት ነው። አሁን ላይ ያው ትርፋማ አይደለንም። ምንም በመቶዎች የሚቆጠሩ መጽሐፍት ብንሸጥም አሁን ላይ እንደ ድርጅት ትርፋማ ነን ማለት አንችልም። ያው ለደራሲዎቻችንም ያው March ላይ ነው የወጣነው ብያለሁ። በየክፍያ ጊዜያቸው የመጀመሪያ ዙር ክፍያ ከፍለናል። አሁን ሁለተኛ፣ ሶስተኛ ዙሮችም ደግሞ ይቀጥላሉ። Eligible ለነበሩ ክፍያቸው ለደረሰ ደራሲዎች ለሁሉም ከፍለናል። ያው ምስክሮቻችን እነሱ ናቸው። ክፍያዎቻችንን ፈጽመናል። እኛ እንደ ድርጅት ግን ያው አሁን ላይ ያው ገና ነን። እንደ proof of concept ም ልታስበው ትችላለህ። ገና ሀሳቡ እውነትም ይሆናል ወይ፣ እንደ ቢዝነስ ይተገበራል ወይ የሚለውን ያው ከኢንቨስትመንቱ ጨርሶ ደግሞ ራሱን ወደ መቻሉ sustain ወደ ማድረጉ ወደሚሄድበት phase እየጠጋን ነው። አሁን ላይ ግን ያው እዛ ደረጃ ላይ ነው ያለነው።